ይስጥልን ተመልካቾቻችን፣ ይህ አዲስ ገበያ ፕሮግራማችን ነው። በቢዝነስና ኢኮኖሚ ላይ ትኩረቱን ያደረገው አዲስ ገበያ ፕሮግራማችን በዛሬው ዝግጅቱ በኢትዮጵያ የኢኮኖሚ ሉዓላዊነትን ለማረጋገጥ ምን እየተሰራ ነው በሚሉ ጉዳዮች ላይ ውይይት እናደርጋለን። ለውይይቴ እዚህ ባልደረቦችን ጋብዣለሁ። ባልደረቦች ጌታቸው ባልቻ በዜናና ወቅታዊ የቢዝነስና ኢኮኖሚ ጉዳዮች ምክትል ዋና አዘጋጅ ነው። ዳንኤል ኃይሌ በ documentary department ምክትል ዋና አዘጋጅ ነው። እንግዶቼ እንኳን በሰላም መጣችሁ። እንግዲህ የዛሬው ውይይታችን በዋናነት በኢትዮጵያ የኢኮኖሚና የምግብ ሉዓላዊነት ላይ ትኩረቱን አድርገን ውይይት እናደርጋለን። እስኪ እንደው ጌች፣ ከዛ ውይይት በፊት እንግዲህ የኢትዮጵያ ወደ ተሟላ የ macro economic የገባችው ከዛሬ 6 ወር አካባቢ ነው። እንግዲህ በወቅቱ የዓለም አቀፍ የገንዘብ ተቋማት ለኢትዮጵያ ከፍተኛ የተባለውን የድጋፍና የብድር ጉዳዮችን አመቻችቶ ነበረ። ከነዚህ መካከል አንዱ አይኤምኤፍ ነው፣ የዓለም አቀፉ የገንዘብ ተቋምና በወቅቱ የዓለም አቀፍ የገንዘብ ተቋም ዋና ዳይሬክተር የነበሩት ክሪስታሊና ጆርጂቫ ኢትዮጵያ በመልካም ጎዳና ላይ ስለሆነች ነው ይሄንን ከፍተኛ የሆነ ወደ 27 ቢሊዮን ዶላር የሚጠጋ ገንዘብ በአጠቃላይ በተለያየ ፓኬጅ የሚሰጥ አይኤምኤፍ የፈቀዱትና በወቅቱ መግለጫ ሰጠው ነበር።
አይኤምኤፍ
ኢትዮጵያ በመልካም ጎዳና ላይ መሆኗን ሲገልጹ ነበርና ዛሬ ወደ ኢትዮጵያ ጉብኝት አድርገዋል። እኒህ ከፍተኛ ባለስልጣን የአይኤምኤፍ ዋና ዳይሬክተር። ለመሆኑ ምንድን ነው፣ ምን መልእክት አለው እሳቸው ወደ ኢትዮጵያ ጉብኝት ማድረጋቸው?
በቅድሚያ አመሰግናለሁኝ አያል። እንግዲህ አይኤምኤፍ ከኢትዮጵያ የልማት አጋሮች በዋናነት የሚጠቀስ ነው። ኢትዮጵያ እንግዲህ ወደ ኋላ መለስ ብለን ስናይ የአይኤምኤፍን ከመሰረቱ ቀዳሚ ሀገራት አንዷ ነች። በተለይ የሁለተኛ ዓለም ጦርነት እንደተጠናቀቀ ዓለም በከፍተኛ የኢኮኖሚ ድቀት ውስጥ ነበረች። ከዛ ችግር ውስጥ እንድትወጣ በተለይ ብሬተን ውድስ የሚባለው በዋሽንግተን የተፈረመ ስምምነት አለ። በዚህ ስምምነት መሰረት አይኤምኤፍ እና ትልቆቹ World Bank የዓለማችን ትልቆቹ ተቋማት ተመስርተዋል። በወቅቱ አይኤምኤፍንም እንግዲህ ከመሰረቱ ሀገራት ኢትዮጵያ ከ44 ሀገራት አንዷ ነች። በተለያዩ ዘመናትም አይኤምኤፍ እና ኢትዮጵያ ግንኙነታቸው በተለያየ ደረጃ ላይ ነበረ። በተለይ በአሁኑ ወቅት ግን ኢትዮጵያ ከ2010 የሀገራዊ ለውጥን ተከትሎ በርካታ የኢኮኖሚ ማሻሻያዎችን አድርጋለች። ከዛ ጋር ተያይዞም እንግዲህ ከፍተኛ ድጋፍ ከሚያደርጉ የዓለም አቀፍ ተቋማት አንዱ አይኤምኤፍ ነው። በተለይ ለመጀመሪያው ምዕራፍ የሀገር በቀል የኢኮኖሚ ማሻሻያ አይኤምኤፍ ትልቅ ድጋፍ አድርጓል። ወደ 2 ቢሊዮን ዶላር አካባቢ ማለት ነው። ሐምሌ ወር ላይ አዎ፣ ወዲያው ቀድሞ ድጋፍ ካደረጉ ተቋማት፣ ዓለም አቀፍ ተቋማት አንዱ ነው፣ እንደ World Bank ካሉ አይኤምኤፍ ማለት ነው።
በፍጥነት የሚሰጥ
ሁለተኛው አገር በቀል ወደ ሁለተኛው የተሟላ የማክሮ ኢኮኖሚ ማሻሻያም ሐምሌ ወር 2016 ስትገባ ቀድመው ድጋፍ እንደሚያደርጉ ይፋ ካደረጉ መካከል አይኤምኤፍ አንዱ ነው። 3.4 ቢሊዮን ዶላር ነው የዛኔ እንግዲህ አይኤምኤፍ የፈቀደው፣ በተለያዩ በ4 ዓመት ውስጥ በተለያዩ ምዕራፎች የሚገለጽ ድጋፍ ማለት ነው። 1 ቢሊዮን ዶላሩ ከዚህ ውስጥ በፍጥነት የሚለቀቅ መሆኑ ነበር የተገለጸው። እንግዲህ ከዚህ ጋር ተያይዞ፣ ከተሟላ ማክሮ ኢኮኖሚ ማሻሻያው ትግበራ ጋር ተያይዞ አይኤምኤፍ የተለያዩ ግምገማዎችን አድርጓል። ጥቅምት ወር ላይም እንግዲህ ግምገማውን ይፋ አድርጓል። የተሟላ ማክሮ ኢኮኖሚ ማሻሻያ ትግበራውን ከ2 ሳምንት በፊትም ይፋ አድርጓል። ከዚህ ጋር ተያይዞም ከ2 ሳምንት በፊት ወደ 248 ሚሊዮን ዶላር ያህል ከ3.4 ቢሊዮን ዶላሩ ለቋል ማለት ነው። እንግዲህ ክሪስታሊና ጆርጂዬቫ አሁን ወደ ኢትዮጵያ መምጣታቸው እንግዲህ ለኢትዮጵያ ያለውን ድጋፍ
የበለጠ
እንደሚገልጽ ትልቅ አንድም ትልቅ ትርጉም ያለው ነው። እሳቸው ዛሬ ወደ ኢትዮጵያ ለይፋ የስራ ጉብኝት መምጣታቸው የሚያመለክተው ማለት ነው። ከዚህ ጋር ተያይዞ እንግዲህ ከድጋፍ በተጨማሪ ኢትዮጵያ የዕዳ ሽግሽግ እንዲደረግላት ጥያቄ ስታቀርብ ነበረ። በተለይ የፓሪስ ክለብ የሚባለው የተለያዩ አበዳሪ አካላት እንግዲህ እሳቸው መምጣታቸው አሁን የዕዳ ሽግሽጉን በማድረግ በኩል ከኢትዮጵያ ባለስልጣናት ጋር ውይይት እንደሚያደርጉም ይጠበቃል። ኢትዮጵያ የጠየቀችው የዕዳ ሽግሽግ፣ በተለይ የዕዳ ሽግሽጉ ኢትዮጵያ አሁን ባለፉት ዓመታት ወደ 13 ቢሊዮን ዶላር የዕዳ ከፍላለች። እፎይታ የሚደረግላት ከሆነ፣ ሽግሽግ የሚደረግላት ከሆነ ለዕዳ የምትከፍለውን ገንዘብ ለተለያዩ ልማቶች ማዋል ትችላለች። ከዛ በተጨማሪ እና አይኤምኤፍም አሁን ተጨማሪ ድጋፍም እያደረጉላት ነው። በተለይ አይኤምኤፍ ከፍተኛው አበዳሪ ነው የኢትዮጵያ። ከዛ ጋር ተያይዞ ክሪስታሊና ጆርጂዬቫ ኢትዮጵያ መምጣታቸው ትልቅ አንድምታ አለው ተብሎ ይታሰባል። ተቋሙ የሚያደርገውንም ድጋፍ እንዲያጠናክር፣ ኢትዮጵያ የጠየቀችውንም የዕዳ ሽግሽግ በተሳካ መልኩ እንዲከናወን በማድረግ በኩል ትልቅ ትርጉም አለው ብሎ ማንሳት ይቻላል።
መልካም ጌች፣ እንደው ዳኒ፣ እንግዲህ IMF በተለያየ ፓኬጅ ለኢትዮጵያ የሚሰጠው ብድርና እርዳታ እንደተጠበቀ ሆኖ እንግዲህ በዋናነት እየመጡ ያሉ እርዳታዎች ኢትዮጵያ የምግብ ዋስትናን ለማረጋገጥ የምታደርገው ጥረት አንድ አጋዥ ክንፍ ይሆናል ተብሎ የሚጠበቀው፣ በተለይ ከውጭ የሚገኝ ድጋፍ ኢትዮጵያ ውስጥ ከሚደረግ ድጋፍ በተጨማሪ፣ በአገር ውስጥ ከሚሰጠው ድጋፍ በተጨማሪ ከውጭ የሚመጣው ድጋፍ አንዱ የምግብ ሉዓላዊነትን ለማረጋገጥ ነው ጥቅላይ የሚሆነውና ለመሆኑ የምግብ ሉዓላዊነት ማለት ምን ማለት ነው? አሁን ከድጋፉ ባሻገር ኢትዮጵያ በራሷ ጥረት የምታደርገው እንቅስቃሴ አለና እስኪ የኢትዮጵያን ጥረት በመጀመሪያ ምንድን ነው?
እንግዲህ ጌችም እንደገለጸው የዓለም አቀፍ የልማት ፋይናንስ እጅግ አስፈላጊ ነገር ነው ለሀገራት ልማት እድገት። ምንም ያህል ተገቢ የልማት ፖሊሲዎች ቢቀረጹ፣ ምንም ያህል በርካታ የሰው ኃይል ቢኖር፣ ሀብት ቢኖር፣ እነዚህን ወደ መሬት ለማውረድ እና ልማት እድገት ለማምጣት አስፈላጊ የሆነ ነገር ፋይናንስ ነው እና ዓለም አቀፍ የድጋፍ ፋይናንስ ከሀገራት የሚገኘው እንዳለ ሆኖ ደግሞ ዓለም አቀፍ የገንዘብ ተቋማት የሚሰጡት የፋይናንስ ድጋፍ እጅግ አስፈላጊ ነገር ነው። ምክንያቱም ብዝሃ ዘርፍ የሆነ የኢኮኖሚ ሀገር በቀል የኢኮኖሚ ማሻሻያው ዋነኛ ትኩረቱ ብዝሃ ዘርፍ የኢኮኖሚ እድገት ማምጣት ነው እና ወደ አምስት ዘርፎች የተሰራጨ ነው። በግብርና ብቻ ሳይሆን በሌሎችም በማኒፋክቸሪንግ፣ በቱሪዝም፣ በ ICT የመሳሰሉት ዘርፎች ከፍተኛ ኢንቨስትመንት ይፈልጋል፣ ፋይናንስ ይፈልጋል። ይሄንን ነገር ደግሞ በሀገር ውስጥ አቅም፣ በሀገር ውስጥ ቁጠባ፣ በሀገር ውስጥ ኢንቨስተሮች ማሟላት አይቻልም። በ FDI እና ከውጭ ደግሞ በዓለም አቀፍ የልማት ፋይናንስ በረጂ ሀገራትና ደጋፊ ሀገራት እንዲሁም በተቋማት መምጣት መቻል አለበት። መንግስትም ይሄ ምን ያህል እንደሚያስፈልገው ከዚህ በፊት ሲያሳውቅ የቆየ ነው። ከ IMF ጋር ጌችም እንዳለው በተሻለ ደረጃ ላይ እየሰሩ እንደሚገኙ አመላካች ነውና ይሄ የምግብ ሉዓላዊነትን ከማረጋገጥ ባለፈ ብዝሃ ዘርፍ ኢኮኖሚን አጠናክሮ ኢኮኖሚ ሉዓላዊነትን ለማረጋገጥ እጅግ አስፈላጊ ነው። የእሳቸው መምጣት ይህንን በውይይት ወደ ታች አውርዶ የበለጠ ለመስራት አጋዥ ይሆናል። የምግብ ሉዓላዊነት እንግዲህ ከኢኮኖሚ ሉዓላዊነት አንዱ ዘርፍ ነው። ስለዚህ የምግብ ሉዓላዊነት ላይ ከፍተኛ የሆነ መንግስት በተለያዩ initiative ኦች ወይም ደግሞ የልማት ፕሮግራሞች ቀርጾ እየሰራ ነው። የበጋ መስኖ ስንዴ ልማት፣ አረንጓዴ አሻራ፣ የሌማት ትሩፋት የምንላቸው ነገሮች በሙሉ ገንዘብ ያስፈልጋቸዋል፣ ፋይናንስ ያስፈልጋቸዋል። እነዚህን የመደገፍ አስተዋጽኦም ይኖረዋል ተብሎ ይታመናል። ስለዚህ የምግብ ሉዓላዊነት እንግዲህ ብዙ አይነት ትርጓሜዎች አሉት። ነገር ግን በስፋት የሚታወቀው ዓለም አቀፉ የምግብ ድርጅት የሚያወጣው ትርጓሜ አለ። የምግብ ሉዓላዊነት ማለት በቀጥታ እንደው ትርጓሜውን ማወቁ አስፈላጊ ስለሆነ የምግብ ሉዓላዊነት የሀገር ዜጎች፣ አርብቶ አደሮች፣ ገበሬዎች፣ ደን ላይ ጥገኛ የሆኑ የማህበረሰብ የምግብና አምራቾች፣ ሰራተኞችና እንዲሁም ለምግብ ስርዓቱ ያበረከቱት አስተዋጽኦ እውቅና ይሰጣል። ሰፊ ነገር ነው። ምግብ ባህላዊ ተቀባይነት ባለው መንገድ እና ከተመረተው ስነ ምህዳር ጋር የተጣጣመ መሆኑን ያረጋግጣል። ስለዚህ አጠቃላይ አብዛኞቹ የምግብ ሉዓላዊነት ትርጓሜዎች ዋነኛው ጽንሰ ሀሳባቸው የምግብ ሉዓላዊነት ማለት ምግብ ለማምረት አንድ ሀገር የማምረት አቅሟ ከውጭ ተጽዕኖና ጫና ነፃ በሆነ መልኩ መመረት አለበት። የሚያስፈልገው በመጠንም በአይነትም በጥራትም የሚያስፈልገው ምግብ ለማምረት ከውጭ ሀገራት ተጽዕኖ እንዲሁም ድርጅቶች የመሳሰሉት ከማንኛውም አይነት ጫና ተጽዕኖ ሆኖ የራስን የምግብ ፍላጎት በራስ የማምረት አቅም ነውና ከዚህ ጋር በተያያዘ እንግዲህ የልማት ፋይናንሶች ይህንን አጋዥ ይሆናሉ የሚል
አጋዥ አካል ናቸው እንጂ ወሳኝ ሚና ለዛ ነው እንግዲህ ኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ በራሱ አቅም መጓዝ አለባት በሚል አምስት የልማት ወይም የልማት ዘርፎች አቅጣጫዎች ተለይተዋል። ለመሆኑ ብዝሃ ዘርፍ የኢኮኖሚ አቅጣጫ ሲባል ምን ማለት ነው? ብዝሃ ማለት ጌችን እንደዚህ እስኪ ሀሳብ ስጥበት።
አዎ፣ ግን ቀደም ብለን ካነሳነው ሀሳብ ጋር ለማንሳት እንደው የምግብ ሉዓላዊነት ምን ብሎ ሊገለጽ ይችላል? ዳኒ በደንብ አንስቶታል። በእርግጥ የምግብ ሉዓላዊነት በተለይ በዓለማችን የበለጸጉ ሀገራት ከዚህ ቀደም አቅማቸው ደከም ያለ ነው የሚሉ ሀገራትን ይረዳሉ።
ምግብ ስንዴ ይሰፍራሉ ለሀገራት። ስንዴ ሲሰፍሩ ግን ስንዴውን ብቻ አይደለም የሚሰጡት፣ ፖሊሲያቸውንም በግድ እንዲቀበሉ የማድረግ ነገር ነው የነበረው። በምግብ ግን ራስን ስትችል፣ የምግብ ሉዓላዊነትን ስታረጋግጥ የፖሊሲ ነፃነትንም ያጎናጽፈዋል። ያ ማለት ምንድን ነው? አንደኛ ዜጎችህን አምርተህ የመመገብ ሁኔታ ነው፣ በቂ ምግብ የማምረት። ከዛ በተጨማሪ ደግሞ ከውጭ እርዳታን ተጽዕኖ የመላቀቅ ሁኔታንም ሊገልጽ ይችላል። የምግብ ሉዓላዊነትን ማረጋገጥ dependent አለመሆን፣ አንደኛ አምርተህም እንትን ትላለህ፣ በቂ ፋይናንስም በቂ ገንዘብም ኖሮህ ገዝተህ በራስህ አቅም በነፃነት እንድትጠቀምም የማድረግን አቅም የመፍጠር ጉዳይ ነው።
በእርዳታ ላይ ብቻ dependent አለመሆን፣ በእርዳታ ላይ ተጽዕኖ።
አሁን ካነሳኸው ጉዳይ ጋር ደግሞ ሲያያዝ ኢትዮጵያ እንግዲህ ከዚህ ቀደም በዋናነት ግብርና ላይና የተወሰኑ አገልግሎት ዘርፍ ላይ የተመሰረተ ኢኮኖሚ ነው የነበራት። አሁን ግን እነዚህን የኢኮኖሚ ዘርፎች የማስፋት በተለይ አምስት ዋና ዋና የኢኮኖሚ ዘርፎች ትኩረት ተሰጥቷቸዋል። ግብርናን እናነሳለን፣ እንደዚህ ቀደሙ ኢንዱስትሪን ልናነሳ እንችላለን፣ ቱሪዝም፣ ማዕድን፣ ICT ን ልናነሳ እንችላለን። እነዚህ አምስቱ የኢኮኖሚ ዘርፎች ትኩረት የተሰጣቸው ናቸው፣ በማክሮ ኢኮኖሚ ማሻሻያው ማለት ነው። ግብርናን ስናነሳ አንደኛው አሁን ያነሳነው በደንብ ምርታማ ሆኖ የምግብ ሉዓላዊነትን የማረጋገጥ ትኩረት ተሰጥቶታል። ከዚህ ጋር ልናነሳ የምንችለው በግብርና እንግዲህ ባለፉት 5ና 6 ዓመታት በመኸር ከሚመረተው ምርት በተጨማሪ መኸሩንም በኩታ ገጠም አርሶ አደሮች ከዚህ ቀደም በተበጣጠሰ መልኩ ነበር የሚያመርተው። ጎን ለጎን ያሉ አርሶ አደሮች አንዱ ጤፍ ሲያመርት አንዱ ስንዴን የሚያመርትበት፣ አንዱ በቆሎን ሲያመርት አንዱ ማሽላን የሚያመርትበት ሁኔታ ነው የነበረው። ተመሳሳይ መሬት፣ ተመሳሳይ ecology፣ ስነ ምህዳር ኖሯቸው ማለት ነው።
ቴክኖሎጂን በጋራ ለመጠቀም
የኩታ ገጠም እርሻ
የሚጠቅመው። አሁን በግብርናውን ስናነሳ በዋናነት እንግዲህ ከፍተኛ የቁጥር ልዩነት አለ። ወደ 365 ሚሊዮን ኩንታል ይመረት የነበረው ከዛሬ 4 እና 5 ዓመት በፊት አሁን ወደ 600 ምናምን ሚሊዮን ኩንታል፣ ወደ 630 ሚሊዮን ኩንታል ገብቷል። በዋና ዋና ሰብሎች፣ በዋናነት ከነዚህ ከቅባት እህሎች ከነዚህ ውጭ የሚበሉ ቀጥታ ለምግብነት የሚውሉ ሰብሎች በዚህ ቁጥር ደረጃ አድገዋል። ለመሆኑ እዚህ ቁጥር ለመድረስ ምን ተሰርቶ ነው የሚለው ዋናው ጉዳይ መሆን አለበት። ምንድን ነው የተሰራው?
አንዱ የምናነሳው ኩታ ገጠም ነው። እንግዲህ ከዚህ ቀደም ያልነበረ ነው። በተበጣጠሰ መልኩ የሚሰራው አርሶ አደር አሁን አካባቢው ካለው አርሶ አደር ጋር ሜካናይዜሽንም ቢሆን አንድ አይነት ድጋፍ ይደረግለታል። የግብርና ባለሙያዎች ድጋፍ ይደረግለታል። ግብአቶች ጸረ አረም ሊሆን ይችላል፣ ሌሎችም ማዳበሪያንም ምናምን ልናነሳ እንችላለን። እነዚህ ድጋፎች አንድ ላይ ሲሰጡት በኩታ ገጠም ሲያመርት ምርታማነቱም ያድጋል። መንግስትም የሚያደርገው ድጋፍ በአንድ በተሰባሰበ መልኩ ድጋፍ ሲያደርግለት ምርታማነቱን ያሳድጋል። ከዛ በተጨማሪ እንግዲህ የበጋ መስኖን ስንዴን ምርታማነት ማንሳት እንችላለን። ከዚህ ቀደም ያልነበረ ነው። አብዮት በሚባል መልኩ የተሰሩ ስራዎች አሉ። በጋ ላይ ከዚህ ቀደም የማይጠበቅ ነገር በበጋ መስኖ
ድርቅ ያጠቃቸው የነበሩ ቦረና፣ ሶማሌ ክልል፣ አፋር ክልል እጅግ አሁን ከፍተኛ የስንዴ አምራች የሆኑ አካባቢዎች ሆነዋል።
ትክክል ነው። ከዚህ ቀደም በስንዴ ምርት የማይታወቁ አካባቢዎች ስንዴን ማምረት ጀምረዋል። አሁን የጠቀስካቸው ክልሎች እነ ሶማሌ ክልል፣ አፋር ክልል ላይ ማንሳት እንችላለን። ሌሎች ክልሎችም ላይ በበጋ መስኖ ስንዴ ተአምር የሆኑ ስራዎች ተሰርተዋል። ከፍተኛ ምርት ነው እየተገኘ ያለው። ኢትዮጵያ እንግዲህ ከስንዴ ልመና ወጥታ ኤክስፖርት እስከ ማድረግም የደረሰችበትን የታሪክ እጥፋትም ሁሉ የተገኘ ውጤት ነውና እነዚህን ማንሳት እንችላለን። ከዛ በተጨማሪ
ዳኒ ብዙ ጊዜ በተለይ በዚህ በግብርና ዶክሜንታሪ በጣም የታወቀ ስራዎችን ሲሰራ ነበር። በተለያዩ አካባቢዎች ሄዷልና በተጨባጭ በየአካባቢው ያያቸውንም experience ኦች ቢነግረን ጥሩ ነው። አንተ መቼም ያልረገጥከው የኢትዮጵያ ክፍል የለም ዳኒ።
ትክክል ነው። አያል ብዙ ቦታዎች ላይ ለዘገባ ዶክመንተሪ ለመስራት ያየናቸው ነገሮች በተጨባጭ ጌታቸው ካላቸው ጋር በጣም የሚናበቡ ወይም የሚጣጣሙ ናቸው። ለምሳሌ የኩታ ገጠም እርሻ ስልት ከፍተኛ የሆነ ለውጥ ነው በግብርና ምርታማነት ላይ እያመጣ ያለው። ምክንያቱም ቅድም እንደተባለው ማሳን አንድ ላይ አድርጎ የማረስ፣ የግብዓት አቅርቦት፣ የዚህ የክትትልና ድጋፉንም ጭምር እያሳለጠው ስለሆነ የምርት ብክነቱንም የመቀነስ አስተዋጽኦ እያበረከተ ስለሆነ በተለይ አሁን አሁን ደግሞ mechanized በሆነ ሁኔታ የማረስ፣ ምርትን የመሰብሰብ አሰራሮችም እየተስፋፉ መጥተዋልና ይሄ በምርታማነት ላይ በተጨባጭ ለውጥ እያመጣ ነው። ከቅርብ ጊዜ ወዲህ የወጣ መረጃ እንደሚያሳየው፣ የገንዘብና ኢኮኖሚ ልማት መረጃ እንደሚያሳየው 200 ሚሊየን ኩንታል ጭማሪ አሳይቷል። በአጭር ዓመታት ጊዜ ውስጥ ማለት ነው። በዚህ የዋና ዋና ሰብል ምርቶች ላይ በባህላዊ መንገድ በሚታረሱ ማሳዎች ላይ የተበጣጠሰ መልኩ ይታረስ የነበረውን በኩታ ገጠም እርሻ ስልት ተግባራዊ ባደረጉ ቦታዎች ላይ የተሰራው ስራ እንዲሁም ቀደም ሲል የተሰሩ ስራዎች ወደ 200 ሚሊዮን ኩንታል ጭማሪ አሳይቷል። ቅድም አያል እንዳልከው ወደ 600 ሚሊዮን ኩንታል ነው በሰብል ምርት የተገኘው ውጤት ማለት ነው። So ይሄ የግብርና ኤክስቴንሽን ስራዎች፣ የአፈርና ውሃ ጥበቃ ስራዎች የመሳሰሉ የግብርና ላይ በተለይ በባህላዊ መንገድ ይታረስ የነበረውን መሬት እያዘመኑ፣ ግብርናን እያዘመኑ የሚሰሩ ስራዎች ውጤት እያመጡ መሆናቸውን ማወቅ ማረጋገጥ ይቻላል። ነገር ግን ይሄ ከሚፈለገው አንጻር፣ ተረጂነትን ከማስቀረት አንጻር ሰፊ ስራ ይጠይቃል፣ ጊዜም ይጠይቃል። በበጋ መስኖ ስንዴ ልማትም እንደዚሁ ጥቅምት ላይ የወጣ መረጃ፣ የመንግስት ኮሚኒኬሽን ያወጣው መረጃ ተከታትዬ ነበረ። ወደ 4 ሚሊየን ኩንታል ነው፣ 4 ሚሊየን ሄክታር ነው በዚህ በበጋ መስኖ ስንዴ ልማት ዘንድሮ እየታረሰ ያለው። ባለፈው ዓመት ወደ 106 ሚሊየን ኩንታል ነው በበጋ መስኖ ስንዴ የተገኘው፣ ስንዴው ማለት ነው። ይሄ ካለፈው ዓመት ጋር ሲነጻጸር 2015 47 ሚሊዮን ኩንታል ነው የበጋ መስኖ ስንዴ ልማት የተገኘው። ፈጣን እድገት ውስጥ እንዳለ ይታያል። ፈጣን እድገት ውስጥ እንዳለ ይታያልና እነዚህ የሚሰሩ ስራዎች የምግብ ሉዓላዊነትን ለማረጋገጥ አስተዋጽኦ ይኖረዋል። የምግብ ፍላጎትን በሀገር ውስጥ አምርቶ በመሸፈን ቅድም እንደተባለው የፖሊሲ ነጻነቶችን፣ የሀገር ክብርን፣ ከተረጂነት መላቀቅን የማረጋገጥ ጉዳይ ነውና መንገዱ ላይ እንደሆኑ መረጃዎች
ያመላክታሉ። አዎ፣ ኢትዮጵያ ውስጥ በጣም ብዙ ጸጋዎች አሉ፣ ያልተጠቀምንባቸው ጸጋዎች አሉ። አመቱን ሙሉ የሚፈሱ ወንዞች አሉን። ከቆላ እስከ ደጋ ያሉ ወንዞች እስካሁን ሳንጠቀምባቸው የቆዩ ሀብቶቻችን ናቸው። እነዚህን ሀብቶች አሟጦ በመጠቀም የምግብ ፍላጎታችንን በሀገራዊ አቅም፣ ምግብ የሚያስፈልጋቸው ዜጎችን በሀገራዊ አቅም መሸፈን የሚሉ አዲስ የመንግስት አቅጣጫ ነው፣ እየተሳካለትም ነው። አሁንም በብልጽግና ሁለተኛ ጉባኤ ላይ አንዱ ትኩረት ተሰጥቶ ውይይት የተደረገበት እንደ ሀገር የሚያስፈልግን የምግብ ፍላጎት በሀገራዊ አቅም መሸፈን አንዱ የትኩረት አቅጣጫ ተደርጎ ተቀምጧልና think በግብርና መስኩ የተገኘው ውጤት በሌሎች ዘርፎችም ከተደገመ አጠቃላይ የምግብና የኢኮኖሚ ሉዓላዊነታችን የምናረጋግጥበት ጊዜ ሩቅ አይመስለኝምና እናንተ የሚያነሳችሁት ነጥብ ከዚህ ጋር የሚያያዝ ነው።
እዚህ ላይ አንድ ነጥብ ለመጨመር፣ ምናልባት የምግብ ሉዓላዊነትን የማረጋገጥ ጉዳይ የተገቢው የልማት ስልት ወይም ደግሞ ተገቢው መርሃ ግብር የመቅረጽ ስልት ብቻ ተደርጎ መወሰድ የለበትም። ምክንያቱም ይሄን ለማረጋገጥ የሚያስችል አያልም ጠቆም እንዳረከን በቂ የተፈጥሮ ሀብት አለ። የተፈጥሮ ሀብት ጸጋው፣ የመሬቱ ሰፊ ለም መሬት፣ የውሃ ሀብት እንኳን ብንመለከት ኢትዮጵያ 12 ያህል የተፋሰሶች፣ ትልልቅ ግዙፍ ተፋሰሶች ያሉባቸው ናቸው። ወደ 9 ወንዞች ደግሞ ድንበር ተሻጋሪ ናቸው። 70 ሚሊዮን ሄክታር የሚሆን መሬት ሊታረስ የሚችል ነው። እስካሁን የተጠቀምንበት ምናልባት 20 ቢደርስ ነው እና 20% ቢሆን ነውና ይሄ ነገር ካለን የሰው ኃይል young population ወይም ደግሞ አምራች የሆነው 70% ነውና እነዚህ ነገሮች ስናያቸው የምግብ ሉዓላዊነትን ለማረጋገጥ የመስራት ጉዳይ ነው፣ የስራ ጉዳይ ነው፣ ጠንክሮ የመስራት፣ በርትቶ የመስራት ጉዳይ ነው እንጂ የምግብ ሉዓላዊነትን በአጭር ጊዜ ውስጥ ለማረጋገጥ የሚያስችል በቂ የተፈጥሮ ሀብት አለ። የአየር ንብረቱን ብናየው ከ116 ሜትር እስከ 4000 ምናምን ያለበት፣ ሁሉም አይነት የአየር ንብረት ያለበት ነውና የተለያየ አይነት ሰብሎችን ለማምረት የሚያስችል ነው።
ምክንያቱም ለማድረግ ደግሞ አሁን የመንግስት የፖሊሲ ድጋፎች እያደረገ ነው። ማበረታቻዎችን ያደርጋል፣ ድጋፍ ያደርጋል፣ ስልጠናዎችን ይሰጣል አርሶ አደሮቹ በየሁኔታውና I think በፖሊሲ የተደገፈ ከመሆኑ ጋር ተያይዞ የምግብ ሉዓላዊነትን ለማረጋገጥ የሚደረገው እንቅስቃሴ ውጤታማ ይሆናል ተብሎ ይታሰባል። እንደው ጌች፣ ከዚህ ጋር ተያይዞ አንድ የምግብ ሉዓላዊነትን ለማረጋገጥ ከምንጠቀምባቸው የልማት ፖሊሲዎች አንዱ የሌማት ትሩፋት ነው። እንግዲህ የሌማት ትሩፋት በከተማም ይሁን በገጠር አካባቢ ያሉ potential ኦቻችን ወይም ሀብቶቻችን፣ አቅሞቻችን በመጠቀም አንደኛ የስርዓተ ምግብን ማሻሻል፣ በአንድ ገበታ ላይ ሊቀርብ የሚችል የምግብ አይነት መጨመር ነው አንዱ ፖሊሲ። ሁለተኛው የስራ ዕድል ፈጠራ ነው። በከተሞች በገጠር አካባቢ ብዙ ያልተጠቀምንባቸው resource ኦች አሉ። በእንስሳት ማድለብ፣ በግብርና፣ በንብ ማነብ በመሳሰሉት የልማት ስራዎች ያልተጠቀምንባቸው resource ኦች አሉ። እነዚህም በመጠቀም አንድ የምግብ ዋስትናን ማረጋገጥ ነው፣ የምግብ ሉዓላዊነትን ማረጋገጥ ነው። ሁለተኛ የስራ ዕድል መፍጠር ነው። ከዚህ ጋርም ተያይዞ በከተሞች አካባቢ ያለውን የኑሮ ውድነት ማለዘብ ነው አንዱ። አሁን አይታችሁ እንደሆነ አንድ ወቅት ላይ እንቁላል በከተሞች አካባቢ በከፍተኛ ሁኔታ ከመልማቱ ከመመረቱ ጋር ተያይዞ የእንቁላል ዋጋ ከነበረበት 15 16 ብር ወደ 10 ብር ወርዶ የነበረበትን ጊዜ እናስታውሳለን። So አሁን እንደ ሀገር የሌማት ትሩፋት እየተሰራበት ያለው ሁኔታ ምን ላይ ነው? ምንስ ውጤት እያስገኘ ነው? እንግዲህ አንተም በቢዝነስና ኢኮኖሚክስ በተለያዩ እንቅስቃሴዎች ይህን ጉዳይ ስትዳስሰው ነበርና እስኪ እንደው የሌማት ትሩፋት አንዱ ዋነኛ የምግብ ሉዓላዊነት ማረጋገጫ መንገድ ነውና ምን ታዘብክ?
አዎ፣ እንግዲህ ሌማት ትሩፋት ሌማትን መሙላት ማለት ነው። ያው የሌማት ትሩፋት በተለይ አንስተናል በሰብል ልማት የተሰሩ ስራዎች። ከሌማት ትሩፋት ጋር ግን በተያያዘ በሌማት ትሩፋት ትኩረት የተሰጣቸው የምርት አይነቶች አሉ። ለምሳሌ የዶሮና የእንቁላል ምርትን ልናነሳ እንችላለን። ማር ምርትን ማንሳት እንችላለን። አትክልትና ፍራፍሬን ልናነሳ እንችላለን። ከዚህ አንጻር እንግዲህ አሁን መንግስት በተለይ ባለፉት 3ና 4 ዓመታት ከፍተኛ ትኩረት ሰጥቶ እየሰራቸው ካሉ ስራዎች ይሄ የዶሮና የእንቁላል ምርትን በከፍተኛ ደረጃ ትኩረት ተሰጥቶት እየተሰራ ነው። በተለይ ይሄ ኢትዮጵያ በተለይ ይሄ የሀገር በቀል ዝርያዎች አለ፣ የራስ organic ናቸው ይታወቃል። ግን ደግሞ ያን ያህል ምርታማ አይደሉም። በሌሎች ሀገራትም ልምድ የሚያሳየው
ምርትና ምርታማነትን ለመጨመር የተሻሻሉ ዝርያዎችን ማምጣት።
ዝርያዎችን ማምጣት፣ በተለይ ይሄ parent የሚባለውን የዶሮን parent የሚባለውን ከተለያዩ ከዩክሬን ሊሆን ይችላል፣ ከሆላንድ አሁን ኢትዮጵያ እናምጥታለች። በተለይ ጠቅላይ ሚኒስትሩ ባለፈው ሐዋሳ ላይ አንድ ፕሮጀክትን መርቀዋል። ያ ፕሮጀክት እንግዲህ የእንቁላል ምርታማነትን በከፍተኛ መጠን የሚጨምር ነው። እስከ 200 ሚሊየን እንቁላልን በአንድ ጊዜ ማምረት የሚያስችል ነው። ይሄ እንግዲህ እንቁላልን ብቻ አይደለም፣ የዶሮ ስጋን ምርታማነትንም በከፍተኛ መጠን የሚያሳድግ ነው። ኢትዮጵያ ከዚህ ቀደም እንደዚህ አይነት ስራዎችን ስትሰራ አልነበረም። እንግዲህ በሌማት ትሩፋት እንደዚህ አዳዲስ ፕሮጀክቶች እየተነደፉ እየተሰሩ ነው ማለት ነው። አንደኛ እንግዲህ በዓለም ላይ የዶሮ ምርታማነት በሌሎች ሀገሮች በዩክሬንን እነ ሆላንድን ማንሳት እንችላለን። አፍሪካ ሀገራት እንኳን ካለው ከኬንያ እንኳን የአንድ ሰው የዶሮ ስጋ የነፍስ ወከፍ ተጠቃሚነት በአመት የኢትዮጵያ በጣም ዝቅተኛ ነው በዓለም ላይ በአፍሪካም ደረጃ ሲታይ። ይሄ የ parent የሚባለው ዶሮ parent የመጀመሪያውን ዝርያ ወስደህ ምርታማ ከሆኑ ሀገራት ወስዶ ምርታማነቱን በኢትዮጵያ ልምዱን የመውሰድ ያንን parent ዝርያ አምጥቶ ተግባራዊ በማድረግ በኩል ትልቅ ልምድ የተገኘበት ነው። እሱ ተሰርቷል። ከዚህ በተጨማሪ የወተት ምርታማነትንም ለማሳደግ ትልቅ ስራ እየተሰራ ነው። የማር ምርት በከፍተኛ መጠን አድጓል። አሁን የአትክልትና ፍራፍሬ ሙዝ ላይ ማንሳት፣ ፓፓያ ላይ ማንሳት እንችላለን። ኦሮሚያ ክልል፣ ደቡብ ክልል፣ አማራ ክልል ላይ የተሰሩ ስራዎች በጣም በከፍተኛ ሁኔታ ውጤት የተገኘባቸው ናቸውና ይሄን የምግብ ሉዓላዊነትንም ከማረጋገጥ አንጻር ትልቅ ጥቅም ያለው ነው ብሎ ማንሳት ይቻላልና በዚህ ረገድ እየተሰሩ ያሉ ስራዎች በጣም አመርቂ ናቸው፣ ተስፋ ሰጪ ውጤትም እየተገኘባቸው ናቸው ብሎ ማንሳት ይቻላል። በከተማ ግብርና ምግቤን ከጓሮዬ በሚለው አሰራር እንግዲህ በአዲስ አበባ በርካታ ስራዎች አሁን ባለች አነስተኛ ቦታዎች ላይ ከተማዎች ላይ ሰዎች አትክልትና ፍራፍሬን እያመረቱ ተጠቃሚ እየሆኑ ያለበትን ሁኔታ ስናይ ትልቅ ተስፋ ሰጪ የሆኑ ስራዎች እየተሰሩ መሆኑን ማየት ይቻላል ማለት ነው።
እንደ ዳኒ
እዚህ ላይ መነሳት ያለበት እንግዲህ ይሄ የሌማት ትሩፋትም ሆነ የበጋ መስኖ ስንዴ ልማትም ሆነ የግብርና ምርትና ምርታማነትን የሚጨምሩ ስራዎች በገበያው ላይ ምን አይነት ውጤት አምጥተዋል የሚለውን ነገር ማንሳት እና መነጋገር የሚያስችል ነገር ነውና እንግዲህ በዓለም አቀፍ ደረጃ የእኛ ሀገርም ሆነ የምግብ ነክ የዋጋ ንረት ሁላችንም የምናውቀው ነገር ነው። በከፍተኛ ሁኔታ ፈጣን እድገት ውስጥ ያለ ነው። ይሰራል፣ ይመረታል፣ ምርታማነት ጨምሯል፣ ምግብ የምርት መጠን የግብርና ምርቶች የምርት መጠን ጨምሯል እንላለን። ግን ገበያው ላይ የሚታይ ውጤት ደግሞ ሲታይ ያን ያህል የማይሆንባቸው ሁኔታዎች አሉ። ይሄ በተለያየ ምክንያት ሊመጣ የሚችል ነው። ምክንያቱም የምግብ ዋጋ ንረት የኛ ሀገር ችግር ብቻ አይደለም። Food Security የሚባል አንድ ዓለም አቀፍ ተቋም አለ። ማንኛችንም ሄደን ማረጋገጥ የምንችለው ዓለም አቀፍ የምግብ ዋጋ ንረት ከተወሰነ ዓመታት ወዲህ በፈጣን እድገት ውስጥ ነው። ለምሳሌ በቆሎ የምግብ ዋጋ ንረት በዓለም አቀፍ ደረጃ የተወሰደ መረጃ ነው። 15% ነው እያደገ ያለው። ስንዴም እንደዚሁ እያደገ ነው እና ዓለም አቀፍ የምግብ ዋጋ ንረት የኛ ሀገር challenge ወይንም ደግሞ የኛ ሀገር ፈተና ብቻ ሳይሆን ዓለም አቀፍ ደረጃ ያለ ሀገራትን እየፈተነ ያለ፣ ወደፊትም ይፈትናል፣ ይበልጥ እየፈተነ ይሄዳል ተብሎ የሚታመን ነውና የምግብ ዋጋ ላይ ቅድም ጌችም እንዳነሳኸው አንዳንድ ቦታዎች ላይ ግን ውጤታማነታቸው መታየት ጀምሯል። ለምሳሌ የቆሎ የእንቁላል ምርት ላይ ከፍተኛ ውጤት አምጥቷል። አንዳንድ ቦታዎች ላይ የወተትም እንደዚሁ እንዲረጋጋ አስችሎታል እና የምግብ የእንቁላልና የስጋ እንዲሁም አንዳንድ በዓላት ላይም ማስተዋል ችለናል። የዶሮ ዋጋ ምን ያህል ሊያድግ የነበረው ወይንም ደግሞ እንዲረጋጋ አድርጎታል ወይ እንዲቀንስ አድርጎታል።
At least ባለበትና በትንሽ ዋጋ ብቻ እንዲቀጥል አድርጎታል።
በተጨባጭ የታየ ነገር ነውና ይበልጥ ከተሰራበት ይበልጥ ደግሞ ውጤታማ ማድረግ ይቻላል። ነገር ግን አሁንም challenge የሆነ ጉዳይ ማንሳት ያለብን ነገር የሌማት ትሩፋት ላይ በተለይ የመኖ ግብአት ዋጋ አምራቾች ላይ ትልቅ ፈተና እየፈጠረ እንደሆነ እኛም በስራ በሄድንባቸው አጋጣሚዎች ያገኘናቸው ያነጋገርናቸው አምራቾች ይገልጻሉ። መኖ አቅርቦቱ እጥረት ስላለ የመኖ ዋጋ challenge ሆኗል እንጂ ከዚህም በላይ ቢመረት በአጭር ጊዜ ውስጥ የምርትን መጨመር ያስችላል። ምክንያቱም በቂ ሀብት ስላለ ማለት ነው።
ቅድም ጌች ሲያነሳው አንድ በተለይ እዚህ ከአትክልትና ፍራፍሬ ጋር ተያይዞ አሁን በኢትዮጵያ የአትክልትና ፍራፍሬ አቅርቦት በጣም በከፍተኛ ሁኔታ ጨምሯል። የኤክስፖርት መጠኑ በዛው ልክ ጨምሯል። አንዱ የአትክልትና ፍራፍሬ አቅርቦት መጨመር ከዚህ ከአረንጓዴ ወይም ከ Green Legacy እንቅስቃሴ ጋር ተያይዞ የመጣ ነው። እንግዲህ በ Green Legacy እንቅስቃሴ ውስጥ በዋናነት ባህር ዛፍና ኮሶ ብቻ መትከል ሳይሆን ለምግብነት የሚሆኑ ተክሎችን በብዛት መትከል አንዱ የፖሊሲው አካል ነው። እንዲያውም አሁን አሁን 50-50 ወይም 40-60 በሚባል ratio ደረጃ 60% ለምግብነት የሚውሉ እንደ አቮካዶ፣ ፓፓያ የመሳሰሉት ተክሎች እንዲተከሉ በተደረገው እንቅስቃሴ ውስጥ ከፍተኛ የአትክልትና ፍራፍሬ አቅርቦት መጥቷል። አጠቃላይ የ Green Legacy የምግብ ሉዓላዊነትን ከማረጋገጥ አንጻር ሊኖረው የሚችለው ሚና ምንድን ነው? እሱም አብሮ ማየት ተገቢ ነው። እያንዳንዱ በሀገር ደረጃ የሚደረጉ የልማት እንቅስቃሴዎች ሄደው ሄደው የምግብና የኢኮኖሚ ሉዓላዊነትን ከማረጋገጥ ጋር የተያያዙ ናቸው እና በ Green Legacy እንቅስቃሴ ውስጥ የተገኙ ውጤቶች ምንድን ናቸው?
አዎ፣ እንደሚታወቀው እንግዲህ ኢትዮጵያ ግብርና ላይ ነው ኢኮኖሚያ በዋናነት የተመሰረተው። ግብርናው ደግሞ በተለይ አሁን የአየር ንብረት ለውጥ በጣም እየፈተነው ነው ያለውና ከዛ አንጻር ይሄ የ Green Legacy የአረንጓዴ አሻራ እየተሰሩ ያሉ ስራዎች ecology ስነ ምህዳሩንም በማረጋጋት በኩል አሁን ለምሳሌ ኢትዮጵያ በአመት የምታገኘው የዝናብ መጠን አለ። በ Green Legacy የሚሰራው በተለይ ከአረንጓዴ አሻራ ካለፉት 6 ዓመታት ወዲህ በተሰሩ ስራዎች እንግዲህ የደን ሽፋኑ በከፍተኛ መጠን ነው ያሳደገው። ከዚህ አንጻር የሚዘንበውን የዝናብ መጠንም የተዛባ እንዳይሆን፣ ይሄ በየ10 ዓመቱ ኢትዮጵያን የሚጎበኘውን ድርቅም at least ጊዜው እንዲራዘምም በማድረግ በኩል ትልቅ አስተዋጽኦ ነው ያለው። ከዛም አንጻር የግብርና ምርታማነትን ያሳድጋል። ሌላ ልናነሳ የምንችለው አትክልትና ፍራፍሬም አብሮ ትኩረት የተሰጠው ነው። የደን ዛፎችን ከመትከል ባሻገር እንደ አቮካዶ፣ ፓፓያ፣ ሙዝን ሌሎችም አብረው የተሰሩ ነው ያሉት። ይሄ ኢትዮጵያ የአትክልትና ፍራፍሬ ምርታማነቷን በማሳደግ በኩል ትልቅ አስተዋጽኦ ነው ያለው። ከሀገር ውስጥ ፍጆታ በተጨማሪ ኤክስፖርት እንድታደርግ አሁን ሙዝ ይታወቃል፣ በከፍተኛ መጠን፣ አቮካዶ በከፍተኛ መጠን ኤክስፖርቱ እያደገ ነው ያለው ከጊዜ ወደ ጊዜ።
ቡና በከፍተኛ ሁኔታ እየጨመረ ነው።
ቡናን አሁን አዎ፣ ይሄ የአረንጓዴ አሻራ ያመጣው አንዱ ውጤት ነው።
ከቡና የሚገኘው ገቢ
ከዚህ አንጻር የአረንጓዴ አሻራ ትልቅ ለውጥ እያመጣ ነው ብሎ ማንሳት ይቻላል። የዝናብ መጠኑን በማስተካከል በኩል፣ የኢኮሎጂውን በአጠቃላይ ስነ ምህዳሩንም በማስተካከል የግብርና ምርታማነትንም በማሳደግ በኩል እየተሰሩ ያሉ ስራዎች ትልቅ ውጤት እየተገኘባቸው ናቸው።
መልካም፣ እንግዲህ ሰዓታችንም እየተገባደደ ስለሆነ ወደ መጨረሻ እንደ ጥያቄዎችን አጣጥር አጠር አድርጋችሁ እንድትመልሱልኝ። እንግዲህ እንደ ሀገር የምግብ ሉዓላዊነትን ለማረጋገጥ የምናደርገው ጥረት እንዳለ ሆኖ በራሳቸው ጥረትና ተሳትፎ ራሳቸውን መመገብ የቻሉ ዜጎች እንዳሉ ሆነው ራሳቸውን መመገብ የማይችሉ፣ በማህበራዊ ኑሯቸው በጣም ዝቅተኛ የሆኑ ተማሪዎችም በዋናነት በትምህርት ላይ ከፍተኛ ተጽዕኖ ሲያደርግ የነበረው ተማሪዎች በቂ የሆነ የምግብ አቅርቦት ካለማግኘት ጋር ተያይዞ የነበረ በጣም ሰፊ ችግር ነበርና ይሄን ለማድረግ አንድ እንደ ሀገር የተዘረጋው የምገባ ፕሮግራም በተለይ አቅመ ደካሞችን school feeding የተማሪ ምገባ ሂደት አለና እንዲያው በዚህ ሂደት አንዱ የምግብ ሉዓላዊነት የምናረጋግጥበት ራሳቸውን መመገብ የማይችሉ ዜጎች መንግስት በራስ አቅም ዜጎቹን የመመገብ አቅም እየፈጠረ ነውና እዚያ ላይ ያለው ሂደት ምን ይመስላል ዳኒ?
ጥሩ፣ እንግዲህ ከተረጂነት መላቀቅ ላይ መንግስት ትኩረት አድርጎ መስራት ከጀመረ በተለይ ካለፉት 3-2 ዓመታት ወዲህ ጠንካራ ስራ በደንብ በተቋም፣ በሰነድ፣ በፖሊሲ የተደራጀ ስራ እየሰራ እንደሚገኝ ያው እየገለጸ ይገኛል። እኛም በተግባር ያየነው ነው። ለምሳሌ አዲስ የአደጋ ስጋት ስራ አመራር ፖሊሲ ተቀርጾ ከ2017 ጀምሮ ተግባራዊ መደረግ ጀምሯል። የተሟላ ሰብአዊ ድጋፍ በምክትል ጠቅላይ ሚኒስትሩ የሚመራ ምክር ቤትም ነው የተቋቋመው። የአደጋ ስራ አመራር ኮሚሽኖች በየክልሉ ተደራጅተዋል። በራስ አቅም የመሸፈን ስራውን በተግባር በራሳቸው ለመሸፈን የሚያደርጉት ነውና ሰብአዊ ድጋፍን በራስ አቅም ለተሟላ ሀገራዊ ክብርና ሉዓላዊነት የሚል ነው ይሄ መርሁ ማለት ነው። So የተሟላ ሰብአዊ ድጋፍ በራስ አቅም ለተሟላ ሉዓላዊነትና ሀገራዊ ክብር ማለት እንግዲህ ምን ያህል ቁርጠኛ እንደሆነ ማስተዋል ይቻላል። ቅድም እንደጠቀስኩት በምክትል ጠቅላይ ሚኒስትሩ የሚመራ ምክር ቤት ተቋቁሞ ይሄንን ስራ ከታች ከፌዴራል ጀምሮ እስከ ክልል ያሉትን ስራዎች እየመራ፣ እየተቆጣጠረ ወይም ደግሞ ድጋፉንም እየቸረ እየሰራ ነውና የምገባ መርሃ ግብር አንዱ ቁርጠኝነት፣ መንግስት ቁርጠኝነቱን ካሳየባቸው አንዱ ዘርፎች አንዱ ነው። ምክንያቱም በፊት በትምህርት እጦት ከትምህርት ቤት ይቀሩ የነበሩ ወይንም ደግሞ ለተረጂነት ተጋልጠው የነበሩ የህብረተሰብ ክፍሎችን፣ በተለይ ተማሪዎችን በትምህርት ቤት የምገባ መርሃ ግብር ማድረግ ይሄ የትውልድ ግንባታ ጉዳይ ነው ብሎ በማመን በራስ አቅም የትምህርት ቤት ምገባ ፕሮግራም አሁን እየተስፋፋ ነው። በብዙ ሚሊዮን የሚቆጠሩ ተማሪዎች ተጠቃሚ ሆነዋል። ይሄ አንዱ የዛ ስራ አንዱ element ነው የሚባልም ገጽታ አለው እና በተቀናጀ መልኩ የሚሰሩ ስራዎች አሉ። በክልሎችም ክልሎች ሰብአዊ ድጋፍ የሚያስፈልጋቸውን የማህበረሰብ ክፍሎቻቸውን በራሳቸው አቅም እንዲሸፍኑ ነው ፖሊሲው direction የሚሰጠውና ከዚህ አንጻር ክልሎች የራሳቸውን ማሳዎች ሁላ እስከ ማዘጋጀት የደረሱ አሉ። ለምሳሌ ቤኒሻንጉል ጉሙዝ ክልል፣ ደቡብ ክልል ተጨባጭ የእርሻ መሬቶችን አዘጋጅተው እርሻ ውስጥ ሁላ እየገቡ የመጠባበቂያ እህል ክምችታቸውን በራሳቸው የሚያደርጉበት አሰራር ተቀርጾላቸው ተግባራዊ ስራ እየሰሩ ነውና ከጥቂት ዓመታት በኋላ በክልል ውስጥ ያለውን ሰብአዊ ድጋፍ የሚያስፈልገውን የህብረተሰብ ክፍል በራሳቸው አቅም፣ በመንግስት በጀት፣ ከውጭ ረጂዎች እርዳታ ሳይሆን በራስ አቅም የመሸፈን አሰራር ውስጥ ተገብቶ ተግባራዊ ስራዎች እየተሰሩ ነው። የምግብ እህል ክምችት መጠኑንም ከፍ የማድረግ ስራዎች በመንግስት በኩል እየተሰሩ ነው። ይህንንም ለማድረግ የሚያስችሉ እንግዲህ ተግባራዊ ስራዎች በተቀናጀ መልኩ በፖሊሲ በመታገዝ፣ አዲስ ፖሊሲ ነው። በፊት ላይ ተረጂነትን የሚያበረታታ ወይንም ደግሞ አንዳንድ የህብረተሰብ ክፍሎች ተረጂነት ውስጥ ወይም ደግሞ safety net ውስጥ ለረጅም ዓመታት የመቆየት የጠባቂነት ስነልቦና ኖሯቸው የማይገባቸው ሁላ የእርዳታ ተጠቃሚዎች የሆኑበት ነውና ይሄ አዲሱ የአደጋ ስጋት ስራ አመራር ፖሊሲ ግን ወደ አምራችነት የመቀየር ግብ ይዞ እየሰራ በመሆኑ ለውጦች እየታዩ ነው የሚል ሀሳብ ነው ያለው።
ይሄንን ወደ አምራችነት የመቀየር እኔም ተዘዋውሬ ነበረ ይህንን ስራ ለመስራት፣ በተለይ ደቡብና ሲዳማ ክልልና ደቡብ ኢትዮጵያ ክልሎች አንዱ ያየሁት ይሄን ነው። በዋናነት አንደኛ ሰብአዊ ድጋፍ የሚያስፈልጋቸው ዜጎችን ወደ ምርታማነት ለመቀየር ተደረገ ያለው እንቅስቃሴ፣ ሁለተኛ በራስ አቅም የተባለው በራስ በጀት፣ ከአሁን ቀደም የልማታዊ ሴፍትኔት የሚባለው የድጋፍ ፕሮግራም entirely ወይም ሙሉ በሙሉ በሚባል ደረጃ ከውጭ በሚመጣ ድጋፍ ነበረ ሲሸፈን የነበረው። ይሄ ደግሞ በዋናነት ዜጎችን ምን አድርጓል? እርዳታ እንዲጠብቁ፣ ያችን እርዳታ ብቻ እየጠበቁ ለረጅም ጊዜ በዛ የመቆየት አዝማሚያ ነበር። አሁን በተለያየ በብድርና በረጅም ጊዜ ብድርና በቀጥታ ድጋፍ እነዚህ ዜጎች ወደ አምራችነት እንዲቀየሩና የምግብ ሉዓላዊነታቸውን በራሳቸውን እንዲያረጋግጡ እየተደረገ ያለውን እንቅስቃሴ እኔም ሄጄ observe ያደረኩት ያየሁት ጉዳይ ነውና ይሄን በዛ ማረጋገጥ ይቻላል። እንደ የመጨረሻ አጠር አጠረጋችሁ ሁለት ሁለት ደቂቃ እንድትመልሱልኝ። እንግዲህ እንደ ሀገር የምግብ ሉዓላዊነታችንን ማረጋገጥ በዜጎቻችን ላይ፣ በሀገር ላይ ሊያመጣ የሚችለው በጎ ተጽዕኖ ምንድን ነው? ከክብርም ጋር ተያይዞ ሊሆን ይችላል። ቅድም ከፖሊሲ ጫና ምናምን ያለው ነገር አለ። እንደ ዜጋ ራሱ ሊያመጣ የሚችለው በጎ ተጽዕኖ ምንድን ነው? ራሳችንን በራሳችን መቀለብ መመገብ ከቻል።
አዎ፣ ከዚህ ጋር ልናነሳ የምንችለው እንግዲህ በተለይ የሌሎች ሀገሮችን ልምድ እዚህ ጋር ማንሳት ተገቢ ነው ብዬ አስባለሁ። ኢትዮጵያ በሆነ ዘመን በ1950ዎቹ ምናምን ለሌሎች ሀገራት እርዳታ የምትሰጥ ሀገር ነበረች። ለምሳሌ ሌሎች ሀገሮች እነ ቻይና እነ ደቡብ ኮሪያ በዛን ወቅት የነበሩበት ሁኔታ በጣም አስከፊ ነበር። ቻይና በጣም አስከፊ ድርቅ አጋጥሟታል በ1950ዎቹና 60ዎቹ። ግን ከዛ ውስጥ ለመውጣት የቻይና አመራር ቁርጠኛ ሆኖ በመስራታቸው ቻይና አሁን በምታመርተው የግብርና ምርት ዜጎቿ መመገብ ችላለች ሙሉ ለሙሉ። ከውጭ ሀገር የምታስገባው ምናልባት አኩሪ አተርን ብቻ ነው፣ ከአሜሪካ እሱም የምትገዛው። ስለዚህ ቻይና ቁርጠኛ ሆኖ አመራሯ በመስራቱ አሁን ለደረሰችበት ደረጃ መድረስ ችላለች። ደቡብ ኮሪያ በጣም አስከፊ የሆነ የተፈጥሮ ሀብት መመናመን ገጥሟት በጣም የድህነት ሁኔታው በጣም አስከፊ ነበር። ይሄ በተፋሰስ ልማት በተሰሩት ሲሞን ኦንዱንግ የሚባለው ይሄ የ village movement ከፍተኛ ስራ በመስራታቸው አሁን ደቡብ ኮሪያ ልምላሜዋ ተመልሶ
ዜጎቿ በዓለም አቀፍ ደረጃ ያላቸው ክብር ራሱ ከፍ እንዲል አድርጓል።
አድርጓል። እነ ሲንጋፖር በመስራታቸው አሁን ከፍተኛ የኢኮኖሚ እድገት ውስጥ ነው የሚገኙት። አሁን ኢትዮጵያም እንግዲህ በሆነ ወቅት በ1970ዎቹ ያጋጠማት ድርቅ አለ። ኢትዮጵያ እንግዲህ በ dictionary ም ላይ እንግዲህ ከድርቅ ጋር ምሳሌ ሆና የምትቀርብ ሀገር ነበረች። አሁን ያንን ለመቀየር ነው እየተሰራ ያለው። በዛም ከፍተኛ ውጤት ነው እየተመዘገበ ያለው። ስለዚህ አንድ ሀገር ከውጭ ተረጂነት ሲላቀቅ የዜጎቹን ክብር ማስከበር ይችላል። በመላው ዓለምም በተለያዩ ሀገራትም ስትሄድ አንገትህን ቀና አድርገህ መሄድ የምትችልበት፣ በእርዳታ ስም የፖሊሲ ነጻነት እጅህ የሚጠመዘዝበትን ሁኔታ፣ ከዛ ሁሉ ችግር ውስጥ መውጣት የምትችልበትን ሁኔታ የሚያጎናጽፍ ነውና አሁን እየተሰራው ያለው የግብርና ምርታማነትም ያንን የሚያጎናጽፍና ትልቅ ውጤት እየተገኘበት ነው ብሎ ማንሳት ይቻላል።
ዳኒ፣ 2 ደቂቃ የመጨረሻ።
እንግዲህ በታሪክ እኛም እንደምናውቀው ብዙ ክፉ ጊዜያቶች ነበሩ። በተለይ ካለፉት ክፍለ ዘመናት ወይም ደግሞ 60 70 ዓመት ወዲህ ኢትዮጵያ ለተረጂነት፣ ለልመና የተጋለጠችበት ጊዜ ነው። ይሄ ብዙ ምክንያቶች ሊኖሩት ይችላሉ። ነገር ግን መፍትሄው ላይ ማተኮር ተገቢ ነውና አሁን ላይ ግን ከለውጥ ወዲህ ማለት ይቻላል በከፍተኛ ቁርጠኝነት ቅድም እንደጠቀስነው በፖሊሲ ደረጃ ተዘጋጅቶ ከተረጂነት ለመላቀቅ የሚሰሩ ስራዎች በርካታ ናቸው። የሌማት ትሩፋት፣ የበጋ መስኖ፣ የአረንጓዴ አሻራ በሙሉ ምግብና ምግብ ላይ ትኩረት ያደረጉ ግብርናን ምርታማነት በማረጋገጥ ከተረጂነት የመላቀቅ ስራዎች ናቸው ብዬ አምናለሁ። ምክንያቱም ዋነኛ ዘርፍ ስለሆነ ማለት ነው። So የምግብ ሉዓላዊነትን ማረጋገጥ ጉዳይ ከልማት የመውጣት ከልማት ልማትን የማረጋገጥ ጉዳይ ነው። ተረጂነት በነገራችን ላይ በተለያዩ የስራ ዘርፍ በዘገባም ስንሄድ ያነጋገርናቸው ሰዎች እንደሚጠቅሱት ጠባቂነትን ነው የሚያስር፣ ለመለወጥ አይደለም። መረዳት ሁልጊዜ ጠባቂነትን ስነልቦናን ያሰርጻል። ይሄ ደግሞ አንድ ሰው የተረዳ እንዲኖር ያደርገዋል። የምርታማነቱን ይቀንሰዋል። ከችግር ለመውጣት የሚያደርገውን ጥረት ቀጫጫ ያደርገዋል። የስራ ባህላችንን ይቀንሰዋል። ጠባቂ ጠባቂ ስለሆነ በእርዳታ መኖር ማለት ነው። ስለዚህ ድህነት ውስጥ እንድንቆይ የሚያደርገን ነገር ነውና የምግብ ሉዓላዊነትን የማረጋገጥ ጉዳይ ቅድም እንዳልከው የፖሊሲ ነጻነትም የሚያመጣ የዜጋም ክብር ነው።
ሳይሆን የዜጋም ክብር ነው።
ሀገራዊ ምርታማነትን እድገትን በቀጣይ የማረጋገጥም ጉዳይ ነው። ምክንያቱም ባህል ሆኖ አሳሪ ባህል ሆኖ ስለሚይዘን ማለት ነው። ስለዚህ እነዚህ ነገሮች ትኩረት ተሰጥቶባቸው እየተሰሩ ናቸው የሚል ሀሳብ ነው ያለኝ።
መልካም። በዚህ ጉዳይ ላይ በተከታታይ ጉዳዮችን እያነሳን ውይይት የምናደርግ ይሆናል። ዛሬ እንግዲህ ከሰዓት አኳያ እዚህ ላይ ለማቆም እንገደዳለን። ጌታቸው ባልቻ በዜናና ወቅታዊ የቢዝነስና ኢኮኖሚ ጉዳዮች ምክትል ዋና አዘጋጅ፣ እንዲሁም ዳንኤል ኃይሌ የዶክመንተሪ department ምክትል ዋና አዘጋጅ፣ በኢትዮጵያ የኢኮኖሚ ሉዓላዊነትን ለማረጋገጥ እያደረገች ያለው እንቅስቃሴ አስመልክቶ እዚህ ሰፋ ያለ ውይይት ስላደረጋችሁ ከልብ አመሰግናለሁ። ተመልካቾቻችን፣ የዛሬው አዲስ ገበያ ዝግጅታችን እዚህ ላይ ተጠናቋል። በቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም ቆይታ።